ባለፈው ሳምንት አርብ ሚያዝያ 4 ቀን 2016 ዓ.ም በአዲስ አበባ ቦሌ ክፍለ ከተማ ወረዳ 3 ሚሌኒየም አዳራሽ አቅራቢያ በተደረገ የተኩስ ልውውጥ መገደላቸው የተገለጸው መንግስት ጽንፈኛ እያለ የሚጠራው የፋኖ ታጣቂ ቡድን አመራርና አባላትን አስክሬን ለመረከብ ፖሊስን የጠየቁ ሁለት የቤተሰብ አባላት መታሰራቸውን የቅርብ ምንጮች ለአሜሪካ ድምፅ ተናግረዋል። በዕለቱ መገደላቸው የተገለጸው የናሁሰናይ አንዳርጌና አቤኔዘር ጋሻውን አስክሬን ለመረከብ ወደ አዲስ አበባ ፖሊስ ኮሚሽን ያመሩት ዳዊት መንግስቱና ዳዊት መኮንን የተባሉት የቤተሰብ አባላት በዚያው ተይዘው ከታሰሩ ሳምንት እንደሞላቸው ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁን የቤተሰብ ምንጮች ገልጸዋል። አሁን እስር ቤት እንደሚገኙም አረጋግጠዋል።
አስከሬን ለመቀበል ሲሄዱ ጳውሎስ ነበር ያለውና ማታ 4 ሰዓት እኛ አረጋግጠን ነበር። አስከሬን ማታ ነበርና ሲጠይቁት ነገ ለነገ ጠዋት 4 ሰዓት ተባለ። ቅዳሜ ማለት 4 ሰዓት ጳውሎስ ሲሄዱ አዲስ አበባ ፖሊስ ኮሚሽን ደብዳቤ ካላመጣችሁ አይሰጥም ተከልክሏል ተባለ። ከዛ ወደ አዲስ አበባ ፖሊስ ኮሚሽን ሄዱ። ቤት መፈተሽ አለበት ተባለ። ቤቱ ተፈተሸ። ምንም ነገር አልተገኘበትም። መልሰው ወስደው በሰዓቱ ስልክ አይነሳም። ኋላ ስልክ ስዊች ኦፍ ሆነ። ከዛ በኋላ ማጣራት ጀመርን። እስከ ማክሰኞ ያሉበትም ማወቅ አልተቻለም ነበር። ኋላ ማክሰኞ ላይ ሰሜን ማዘጋጃ ካለው ድሮ ማዕከላዊ የሚል ነበረው። ከዛ እንደታሰሩ መረጃ ደረሰን በሰው ስም። ከዛ በኋላ ስንሄድ አሉ ተባለ። ማየት አትችልም። የሚያስፈልጋቸውን ነገር እንኳን ካለ በእኛ ፍላጎት ነገሮች እንዳናረግ ሲባል ከውጭ ወደ ውስጥ መልእክት አይመጣም። ልብስ እንኳን መቀበል ምንም የለም። በቃ እኛ የምንፈልገውን ይጠቅማቸዋል ብለን የምናስበውን ነገር እየሄድላቸዋል። በአካል ግን ማግኘት አልተቻለም። እስካሁን ድረስ በአካል አልተያዩም።
ባለፈው ሳምንት ቅዳሜ ከሁለቱ ታሳሪ የቤተሰብ አባላት የአንዱ ቤተሰብ በፖሊስ መበርበሩንና ምንም ነገር እንዳልተገኘ የተናገሩት ምንጩ ግለሰቦቹ ከፖለቲካ እንቅስቃሴ ጋር ግንኙነት የላቸውም ብለዋል።
አሁን መንግስት ከሚለው ጋር ምንም አይነት ግንኙነት የሌላቸው ሰዎች፣ የግል ስራ ሰርተው የሚተዳደሩ ሰዎች ናቸው። አስከሬን ለመጠየቅ ሲሄዱ ነው በቃ ቤታቸው እንዲፈተሽ ተደርጎ ከዛ በኋላ በቁጥጥር ስር የዋሉት።
የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ሁለቱ የፋኖ ታጣቂ ቡድን አመራርና አባላት ተገደሉ በተባሉበት ቀን ለአሜሪካ ድምፅ በሰጡት ቃለ መጠይቅ ፖሊስ ከህብረተሰቡ ባገኘው መረጃ መሰረት በሟቾቹ ላይ ክትትል ሲያደርግ መቆየቱን ገልጸዋል። ሰዎችን በቁጥጥር ስር ለመዋል በነበረው እንቅስቃሴ የተኩስ ልውውጥ መደረጉን የተናገሩት ቃል አቀባዩ በዚያም አንድ ሲቪልን ጨምሮ ሶስት ሰዎች መገደላቸውን አስታውቀዋል። የተገደሉት የፋኖ ቡድን አመራርና አባል አስክሬን ግን እስካሁን ለቤተሰቦቻቸው እንዳልተሰጠ ስማቸው እንዳይጠቀስ የጠየቁት ግለሰብ ተናግረዋል። የናሁሰናይ አንዳርጌ እናት ወይዘሮ ሀረገወይን አዱኛና የአቤኔዘር ጋሻው እናት ወይዘሮ ኤልሳ ሰለሞንም የልጆቻቸውን አስክሬን ለመጠየቅ በየቦታው እየተንከራተቱ ለእንግልት መዳረጋቸውን አስረድተዋል።
ካልተሳሳትኩ እንዲህ አይነት ክስተት ዓለም ላይ የተከሰተ ሁሉ እስከማይመስል ድረስ ከሀዘን በላይ ስቃይ ላይ ነች። በጠዋቱ በቃ ጉዳይ አስፈጻሚ መስለው ነው በጠዋቱ የሁለቱ እናቶች የሚሄዱት። አዲስ አበባ ፖሊስ ኮሚሽን ይሄዳሉ፣ እኛን አይመለከትም ፌዴራል ነው ይሏቸዋል። ፌዴራል ይሄዳሉ፣ እኛን አይመለከትም ጠቅላይ ሚኒስትር ቢሮ ከዛ ይሄዳሉ። ጭራሽ የሚያናግር ሰው የለም። ትናንት ወዲያ ነበር የመጨረሻ ጥያቄ አዲስ አበባ ፖሊስ ኮሚሽን በቃ እንዳልኩ ጳውሎስ ሂዱ አላቸውና እሺ ብለው አምነው ጳውሎስ ሊሄዱ ሲሉ ኋላ ምን ወረቀት እዛ የሚሄዱት ምንም አይነት ወረቀት ስላልያዙ ነው ጳውሎስ አዲስ አበባ ፖሊስ ኮሚሽን አምጡ ተብለን የመጣና ጳውሎስ ምን ላደርግ እሄዳለሁ ብላ ተመልሳ ገባች። ይሄን የወለደ ሳይሆን ማንም ሰው እንደው ተራ ሰው ሰብአዊ ሰው የሚረዳው ነገር ነው። ሰው ሙቶ አስከሬን የተከለከለ ብቸኛ ሰዎች እኛ ነን ብዬ ነው የማስበው። ማየት እንኳን ተከልክለናል። ለማየት አስከሬን።
ስለ ጉዳዩ ከአዲስ አበባና ከፌዴራል ፖሊስ ተቋማት አስተያየት ለማግኘት ያደረግነው ጥረት አልተሳካም። በዚያው በሚሌኒየም አዳራሽ አካባቢ በተደረገ የተኩስ ልውውጥ ከተገደሉ ሰዎች በተጨማሪ የፋኖ ቡድን አባል ነበር የተባለ ሀብታሙ አንዳርጌ ሳይቆስል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። በሁለት የፖሊስ አባላት ላይም ጉዳት መድረሱን ምክትል ኮማንደር ማርቆስ ታደሰ ለአሜሪካ ድምፅ ተናግረዋል። ሶስቱም ግለሰቦች በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ተቀብለው ሲንቀሳቀሱ ነበር ብሏል ፖሊስ። የተለያዩ የፋኖ ታጣቂ አደረጃጀቶችም በአዲስ አበባ የተገደሉት አባሎቻቸው ከቡድኑ ተልዕኮ ተሰጥቷቸው ወደ ከተማዋ መግባታቸውን አመራሮቻቸው በተለያዩ የማህበራዊ ትስስር ገጾች ላይ ሲገልጹ ተሰምተዋል።